ሐና መጽሐፉ ነው የሚናገረው። እግዚአብሔር ግን የሐናን ማኅፀን ዘግቶት ነበር ይላል። አዎ፣ እግዚአብሔር የሚከለክልበት የራሱ ምክንያት አለው። እግዚአብሔር የሚዘገይበት የራሱ ምክንያት አለው። እኛ ስለፈጠንን የእግዚአብሔርን ሰዓት አናፈጥነውም። እኛ ስላኮረፍን የእግዚአብሔርን አሰራር አንቀይርም። በእኛ እውቀት የተለካ የአምላክ ሕግ የለም። እግዚአብሔር ሁሉም የሚያስተዳድርበት የራሱ አሰራር አለው። መፍትሄ ብላ ያሰበችው በአጠገቧ ባለው በቤቷ ውስጥ ያለውን ስድብ እየሰማች ከምደነዝዝ ስድብን የሚያስወግድ፣ ሸክምን የሚያቀል፣ የልብን ጸዓት ጩኸት የሚሰማ፣ ሚስት አልሰማ ያለችውን፣ ባል አልሰማ ያለውን፣ እናት አልሰማ ያለችውን፣ ጓደኛ፣ ጎረቤት፣ ዘመድ አልሰማ ያለውን አልሰማም የማይል፣ እንደዚህ አይነት ጸሎት፣ እንደዚህ አይነት ጥያቄ አልቀበልም የማይል፣ እሱ እግዚአብሔር አለልኝ አለልን ብላ ቤት ውስጥ ያለውን ስድብ ዘግታ ቤት ውስጥ ወገቧን ታጥቃ መሟገት ሲገባት የሚስትነት መብት አለኝ፣ እኔም እንደፈለኩ እናገራለሁ፣ አንደበት አለኝ ሳትል መሰስ ብላ እግዚአብሔር ቤት መጣች ይላል። መሰስ ብላ የፍጥረቱን ሁሉ ጩኸት ወደሚሰማ፣ ቸርነቱ ምሕረቱ ወደር የሌለው፣ እኛ በእውቀታችን እኛ በስልጣናችን የቆመ ይመስለናል። በእኛ ትዕቢት ውስጥ እንኳን የእሱ ፍቅር ይገለጣል ሁልጊዜ። እንደዚህ ባለ ነው፣ እንደዚህ ባለ ጉባኤ ነው። መሰስ ብላ ገባች። ከንፈሯን እያወዛወዘች ድምጿ ሳታሰማ 2 ደቂቃ የማይሞላ ጸሎት ጸለየች። ነውሬን የምታውቅ፣ ገበናዬን የምታውቅ፣ እላዬን ሰዎች ያዩኛል፣ በላዬ ያደንቁታል፣ አንተ በሠራኸው ስራ ውስጤ ችግር ያለብኝ ሰው ነኝ ብላ እግዚአብሔር ቤት በሏ። መልስ ስጡኝ። እግዚአብሔር ቤት ንጹሕ ልብ ይዛ መጣች። ምን አይነት ልብ ይዛ? በስድብ እኮ ተሞልታለች፣ በንቀት ተሞልታለች። እግዚአብሔር ምን እንደሚፈልግ ስለምታውቅ ንጹሕ ልብ ይዛ መሰስ ብላ ተናገረች፣ ጨረሰች። ጠየቀችው አንድ ነገር፣ እግዚአብሔር ሆይ በሉ እስኪ ወንድ ልጅ ስጠኝ። ምን አይነት ጎበዝ ናት! እግዚአብሔር እንዴት አይነት ደግ መሆኑን የምታውቅ ሴት ናት። ምንም በቃ ወርቁ ቤት እንደሞላ ታውቃለች። የምግብ ችግር ቤቷ ውስጥ የለም። የውበት የደም ግባት ችግር የለም። እባክህን የኔ ጉዳይ አንተ ጋር ነው፣ የሰደበችኝ ሴት ጋር አይደለም። የኔ ጉዳይ አንተ ጋር ነው፣ ባለቤቴ ጋር አይደለም። የኔ ጉዳይ ያስቀረብኝ ነገር የለም። ስለዚህ እባክህን የዘጋውን ክፈት አለች። እግዚአብሔርም ጸሎቷን ሰማት። ፊቷ እያበራ ወደ ቤቷ ተመለሰች ይላል መጽሐፉ። በረከት አፍሰን እንድንመለስ እግዚአብሔር ይርዳን። ይህንን ባደረገላት እሺ፣ አመስግናችሁ ባልቀረ በደንብ አመስግኑታ። ውስጣችሁ ሲቀር እግዚአብሔር ቃል እንደዚህ ነው የሚሆነው። ወደ ቤቷ ተመለሰች። ባሏም አገኛት። የት ውለሽ ነው፣ የት አርፍደሽ ነው አላት። እግዚአብሔር ቤት ቆይቼ ነው አለችው። ኧረ በማርያም ድምፃችሁን ልስማ። ማን ቤት ቆይቼ ነው አለችው። ይህንን ድል መድኃኔዓለም አይውሰድባቸው፣ ሁሌ በቤቱ ያኑራቸው። እሱ ቤት መኖር የተዘጋውን ይከፍታል። አሁን ቅድም መርሃ ግብር የሚመሩት አንዱ ሳይባል ሳትባረኩ እንዳትሄዱ። እንዴ፣ ምን መሄድ ያላችሁና ትሄዳላችሁ? ምን ማለት ያለና ምን ተስፋ አለ ከዚህ ውጪ? ዘአንቀጽ እንተ እግዚአብሔር ጻድቃን ይበውኡ ውስቴታ። ከዚህ ቤት ሌላ ምን እረፍት አለና? ይህንን አፋችንን ሞልተን እንናገራለን። ሰው ለሆነ ለሚያስብ፣ በተለይ ክርስቲያን ለሆነ ደግሞ ከዚህ ቤት ውጭ እረፍት የለም። የሚያሳርፈን አምላክ ክብርና ምስጋና ይግባው። እንዲህ ነውና ሴትዮዋ ደስ ብሏት ሄደች፣ እያመሰገነች ሄደች። እንዲህ በአንድ ጊዜ ጸሎቷ ለምን ተሰማ ብለን ስንጠይቅ ንጹሕ ልብ ስለነበራት ብቻ። ወርቅ ይዛ ሄደች አይል፣ ጃንጥላ ተሸክማ ይዛ ሄደች አይል፣ በግ እየጎተተች ይዛ ሄደች አይል። መጀመሪያ ንጹሕ ልብ ይዛ ነው። ዲግሪ፣ ዲፕሎም፣ ማስተርስ ተሸክማ ሄደች አይል። ንጹሕ ልብ ይዛ ነው። ንጹሕ ልብ የሌለው ሰው ደግሞ እንኳን እግዚአብሔር ፊት ሰው ፊት እንኳን በስነ ስርዓት መቆም አይችልም። ይሄ በብሉይ ኪዳን። በአዲስ ኪዳን ስንመጣ ሐዋርያት በአንድ ልብ ሆነው ንጹሕ ልብ ይዘው እግዚአብሔርን ሲጸልዩ ወደ እግዚአብሔር እያመሰገኑ እያለ ያው ዘመነ ትንሣኤው ላይ ብዙ ስለተሰበካችሁ እዚህ ያሉት ሰባኪያን ለምድር የሚበቁ ናቸው፣ ለሀገር ሁላ የሚበቁ ናቸው። ብዙ ሳይነግሯችሁ አይቀሩም። የክርስቶስ ቃል ግን አዲስ ስለሆነ ያው በነገረ ዕርገቱ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እማርያም፣ እናንተ ግን ኃይልን እስክትለብሱ አጽናኙን እስክልክላችሁ ድረስ በኢየሩሳሌም ተቀመጡ ተብለው የ10 ቀን ቀጠሮ ተሰጣቸው። ድምፃችሁን ልስማ። የስንት ቀን ቀጠሮ ተሰጣቸው? ኃይልን ለመልበስ 10 ቀን ብቻ፣ ጸጋን ለመልበስ። አያችሁ እግዚአብሔር ምን አይነት ደግ አምላክ እንደሆነ። ጓደኞቻችን 1000 ብር አበድሩ ስንላቸው የዛሬ ወር ነው ይሉናል። ዘመዶቻችን ኧረ ጎሎብናል ስንላቸው አንዳንድ ነገር ስናመከር እስኪ የሚቀጥለው ወር እፈልግልሃለሁ ይላሉ። ኃይልን ጸጋን እስክትለብሱ ድረስ በዓለ 50 የሚባለው በዓለ ሰዊት ከሚባለው የብሉይ ኪዳኑ በዓል እስኪደርስ ድረስ 10 ቀን ብቻ ጠብቁ አላቸው። 10 ቀን ጠበቁት። በ10ኛው ቀን አንድ ልብ አንድ ሀሳብ ሆነው ሲጸልዩ ታዲያ እኛ ሳይንቲስት አልቸገረን፣ እኛ ዶክተር አልቸገረን፣ እኛ አስመጪና ላኪ አልቸገረን። እኛ እንደ ኢትዮጵያ የተጨነቅነው አንድ ልብ ሆኖ መኖር ነው። እድሜ ይስጣቸው። ከፋፍለውን ከፋፍለውን ያው እግዚአብሔር እንደሆነ ለእያንዳንዱ የስራውን ይሰጠዋል። የኢትዮጵያ ሕዝብ ኢትዮጵያ የምትባለው በክብር እዚህ የደረሰችው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ዙሪያውን ያለው 14ቱም ክፍለ አህጉር ጣሊያን መጣ ሲባል ቅሌን ማቄን ጨርቄን ሳይል የኢትዮጵያ ሕልውና እናንተ የንጉሥ ኢያሱ የጻድቁ የካህኑ የንጉሱ የካህኑ የወርቅ ጽዋ ፈረንጆቹ ይጎበኙታል። ሰው ሀገር ገብቶ ይህን ያክል ደባ ተሰርቶብናል። ምንም አይነት ሰይጣን ከፈረንጆቹ ጋር እቅድ አውጥቶ ይህችን ሀገር እንደምን ቢንቀጠቅጣትም ዛሬም የተዋሕዶ ቤተ መቅደስ በልጆቿ ሙሉ ናት። ክብርና ምስጋና ለአምላካችን ነው። ወደፊት እንቀጥላለን። በዚህ ተስፋ አንቆርጥም። ከደረሰብን ይልቅ ተስፋችን እግዚአብሔር ሁሉን አዲስ እንደሚያደርግ ይኸው እያያችሁ ነው። ቅዱስ ሩፋኤል እንዴት እች ልጅ እንዳሳደጋት አሳደጋት፣ ለክብር አበቃት። ሰው ሀገር ሄዳ አይታችኋታል አይደል? የኢሚግሬሽን አማካሪ ናት። በስደት ሀገር ላሉ ለሚጨነቁ፣ ሰው ሀገር ለሚያለቅሱ፣ በዓለም ሁሉ ላሉ የኢሚግሬሽን አማካሪ solution መፍትሄ ሰጪ ናት። የእኛ አምላክ፣ የእኛ መላእክት፣ የእኛ ድንግል ማርያም ልጆቻቸውን እንደዚህ ያሳድጋሉ። ክብርና ምስጋና ለአምላካችን ነው። ሐቁ ይሄ ነው፣ እውነታው ነው። በንጽህና ላገለገለው ሰው እግዚአብሔር ከፍታ ላይ ነው የሚያቆመው። እኛም ከመሬት ተነስተን ነው አገልግሎት የተከፈተልን። ስለዚህ እባካችሁ በሃይማኖታችን ስንኖር አንድ ልብ ልንሆን ይገባል። አንድ ሀሳብ ልንሆን ይገባል። አሁን የቤተክርስቲያናችን ችግር ከላይ እስከታች ችግራችን አንድ ልብና አንድ ሀሳብ አለመሆን ነው። እግዚአብሔር ደግ ስለሆነ በውስጥ ከራስ ፀጉራችን አንስቶ እስከ እግር ጥፍራችን ፈጥሮን ሳለ አንድ ነገር ብቻ ለመነን። ልጄ ሆይ በሏ ልብህን ስጠኝ፣ ሌላውን እንደፈለግህ ውሰድ። ከሰውነታችን ክፍል ከዚህ ከራስ ፀጉር ይሄን ሁሉ እዚህ ጋ ጡንቻ አለ፣ እዚህ ጋ አንገት አለ፣ እዚህ ጋ አፍንጫ አለ፣ ዓይን አለ። ቆይ ልጄ ሆይ እኔ ስለምወድህ ስለማከብርህ የበጎም የመጥፎም መብቀያው ልብ ነውና እባክህ ልጄ ልብ ስጠኝ፣ እባክህን እባክህን ብሎ ልባችንን ለእግዚአብሔር ከሰጠን እዚህ ምድር ላይ የሚጎለን ነገር የለምና እኛ የጠየቀንን ንጹሕ ልባችንን ሰጥተነው ምድራችን ሰላም ሆና፣ ሀገራችን ሰላም ሆና፣ ትዳራችን ሰላም ሆኖ፣ ኑሯችን ሰላም ሆኖ ከአምላካችን ጋር እንድንኖር መድኃኔዓለም ይርዳን። ይቆየን። ወስብሐት ለእግዚአብሔር።
እባክህ ጌታ ሆይ ንጹሕ ልብ ስጠኝ። በመምህራችን ላይ አድሮ ያስተማረ የመከረ አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ለመምህራችን ለመጋቢ ሃይማኖት ድብቅ ሰራዊት ወይም መምህር ብርሃኑ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን።
በዕድሜ በጸጋ ይጠብቅልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ከተሟላ ጤንነት ጋር ረጅም ያድርግልን። አመስግኑ።
ቻናሉን መደገፍ ትችላላችሁ፣ subscribe በማድረግ። እንዲሁም ይህ ቪዲዮ ለብዙዎች እንዲታይ like ማድረግ ብቻ በቂ ነው።
ከቪዲዮ ስር thanks የምትል አለች፣ እሷን እየነካችሁ ድጋፍ ማድረግ ትችላላችሁ ማለት ነው። በቀጣይ ቪዲዮ እስክንገናኝ ድረስ እስከዛው መልካም ጊዜ እንመኛለን።
ክርስቶስ ሲሰማ ምን ይላል ዛሬ? አባ ሳሙኤል ሲሰማ ምን ይላል ዛሬ? የአርዮስ ልጆች ዛሬም ቢነሱ እንክርዳድ ሆነው ደጁን ቢወርሱ ያስነሳላታል ሰው እንደገና የወላድ መካን መች ሆነችና።